ሰላም ጤና ይስጥልን። የኬቲ ሚዲያ አድማጭ ተመልካቾች እንደምን አላችሁ? ኬቲ ሚዲያ ወቅታዊ ዜናዎችን፣ አዝናኝና አስተማሪ ቁም ነገሮችን፣ የቀጥታ የውይይት ፕሮግራሞችን፣ ቃለ መጠይቆችን እና ሌሎች አስተማሪ መረጃዎችን ይዞላችሁ ሲቀርብ እንደምትደሰቱበትና ቁም ነገር እንደምትጨብጡበት በመተማመን ነው። ስለምትከታተሉንና አስተያየት ስለምትሰጡን እናመሰግናለን። ቤተሰብ ያልሆናችሁ ቤተሰቦቻችሁ በማድረግ በየጊዜው የምንለቃቸውን መረጃዎች ይደርሶት ዘንድ የደወል ምልክቷን እንዲጫኑ በአክብሮት እየጠየቅን ቤተሰቦት ስላደረጉን እጅግ እናመሰግናለን። አብራችሁን ሁኑ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኬቲ ሚዲያ ቤተሰቦች እንደምን አላችሁ? ደላላው የኮንዶሚኒየም ቤት ያለህ አትሉም ወይ ይላል። ሰላም ሰላም እንላለን በድጋሜ። አዛውንቱ ባሻዬ ዘንድ ጎራ ብዬ ጎረቤት ብቻውን ቡና የሚጠጣበት ዘመን መጣ እያልን እንጫወታለን። አንዳንዴ ነገረ ስራችን ሁሉ ጨዋታ ብቻ ይሆን የለ? ይህንንስ ማናየብን? በሩቅ እንደምንሰማው የቢል ጋጋታ ቀልባችንን አስጨንቆ የሚይዝበት ቀን እስኪመጣ ቶሎ ቶሎ መጫወቱ የሚሻል ይመስለኛል። ያው እኛ ሀገር እንደምታውቁት ሁሉ ነገር በ cash አይደል? አደራ ደግሞ እንዲህ ስላችሁ ስራውን ትታችሁ ለ cash ብቻ የሚፈልግ ወሬ ወዳድ ስትሰበሰቡ እንዳትሉ። ሆሆ ዘንድሮ ሰው አላውቅ ያለው አመራር የሚስተካከልበትን ቀን ብቻ ሳይሆን ነገር የሚመጣበትን ቀዳዳ እኮ ነው። እናም ጨዋታችን መሃል ሳልፍ ሳገድም ስወጣ ስወርድ ከተማው እየተብላላ ሲሳለቅበት የሰማሁትን ተረብ ለባሻዬ አካፈልኳቸው። እንዲያው በልቶ ብቻ ማደር እየከፋብን ቢሄድ ይሄን ያህል እጅ መስጠት የለብንማ። ታዲያስ ለአንዳንዱ ሰው እኮ ጨዋታ ምግብ ነው። እናም ባሻዬ ፈገግ ብለው ይሰሙኛል፣ እኔም አወራለሁ። የግድ ነዋ። በአሁኑ ዘመን እየተወለዱ ላሉ ህፃናት ልጆች የሚወጡ ስሞች ምን እየተባሉ እንደሆነ ሰምተዋል ስላቸው ባሻዬን ስላቅ መሆኑን አስቀድሞ ገብቷቸው እንኳን ይችን የዝንብ ጠንጋራ እናውቃለን በሚል አስተያየት እያዩኝ በል እስኪ ንገረኝ ይሉኛል። ኮንዶሚኒየም በዝብዜ፣ ጥላቻ ገዳዬ፣ ውሃ ብርቄ፣ ስናፍቅሽ መብራቴ፣ ኑሮዬ ጭንቄ፣ ያሳስበኛል ደህንነቴ፣ ሌብነት ስራዬ ስላቸው አቋርጠውኝ የሚጠጡት ቡና ትን እስኪላቸው ካንጀታቸው ስቅስቅ ብለው ሳቁ። አለቀሱ ልል መስሏችሁ ደስ ሊላችሁ ነበር አይደል? መቼም የሰው ሐዘንን እንጂ የሰው ደስታ የሚያስደስተው ሰው ከጠፋ ሰነበተ። ለመሆኑ የቱ ነው ለሴት የቱ ነው ለወንድ የወጣው ቢሉኝ እኔ ምኑን አውቄ ሲሉ የሰማሁትን ነው የምነግሮት አልኳቸው። ችግሩም ክፋቱም ጾታ መልክና ቀለም ሳይለይ እንደ ሐምሌ ዝናብ ለሁሉም እየተዳረሰ ምን ይለኛል ብለው ነው አልኳቸው። እንዲህ ስንጫወት ቆይተን የዘመኑ ተንኮል ቃላት ማዋደድ ላይ ተገድቦ ቢቀር ምንኛ ሸጋ ነበር ብለው ሲመሰጡ አየኋቸው። ባሻዬ እንዲያ ሲሉ የዲሞክራሲው አየር እንደ ልብ መንፈስ የጀመረ ቀን ከሐሳብ ልዩነትና ከቃላት ምልልስ አልፈን የምንሻገረውን ድልድይ በሐሳባቸው እያፈረሱ ያሉ ይመስላል። ያው የጠብ ግድግዳን አፍርሰን የፍቅር ድልድይን እንገንባ አይደል ዘመኑ። ደግሞስ ቢዘገይ እንጂ ይቀራል ብላቸው ነው ይመስላል። እናላችሁ እንደ ወሬ ሁሉ የከተማው በሰው አቅሉን እየሳተ መዋከቡንና መጨናነቁን ስታዘብ አእምሮዬ ፈጥኖ የሚያስበው ብዙ ነው፣ በጣም ብዙም። በተለይ በተለይ የህዝቡ ቁጥር ማሻቀብና የኑሮ ውድነቱን ነገር ሳስብ ደግሞ አእምሮዬን ዞር ያደርገዋል። የኑሮ ውድነት የዋጋ ግሽበቱማ ሆድ ይፍጀው። አንድ ዲያስፖራ ወዳጄ የድሮ አፍሮ አራዳ የነበረ ሌተናል ኮሎኔል መንግስቱ ኃይለ ማርያም እንኳን ህዝቡን ተፈጥሮን በቁጥጥር ስር ማድረግ እስኪያምራቸው ድረስ አዲስ አበባን አየር በነፃ የተነፈሰ፣ እኔማ ይቺ ከተማ እንዳላደግኩባት ሆና ነው የተለወጠችብኝ። የማውቃቸው ህንፃዎች የጣቶችን ቁጥር አልሞሉም ሲሉኝ ነበር። ይህን ሲለኝ አጠገቤ ተቀምጦ የሚያዳምጥ አዳናቂ ወዳጃችን ጣልቃ ገብቶ ታዲያ በፊውዳሎች የስግብግብነት አባዜ በመደብ ተከፋፍለን በተቧቀስንበት ዘመን ምን ሊሰራ ፈልገህ ኖሯል? እድሜ ለበፊቱም ሆነ አሁን ላለው መንግስታችን ባገኘው አጋጣሚ ሁሉ መጠቀም ለቻለ የባለጸግነት ካባን እየደፋ ከተማችንን አስዋባል፣ ማለቴ ያስዋበልን እያለ ነገር ሲያዳምቅ ወዳጄ ድንገትና ውበትን በህንፃ ገድበ ህዝብ ላይ ካልሰራ የተሰራው ሁሉ ገለባ ነው ብሎ ቆሌውን ገፈፈልኝ። እንዲህ ነው እንጂ አልኩኔ ደግሞ በበኩሌ ከህንፃውና ከተንቦረቀቀው ከተማችን በላይ የሆነው የህዝብ ቁጥር ውል እያለኝ ትክዝ ብዬ በከፊል ነበር የማዳምጣቸው። በተስፋና በፍርሃት አጮልቀን የምናየው ነጋችንን እንደምናይበት መነጽር መጨለምና መብራቱን አነጻጽረን የነበረው ታዲያ በዲያስፖራውና በሎካሉ ወዳጅ የሐሳብ ወቅት ነው። የቤት ችግር እያንገበገበና የህዝቡ ወደ መሃል አገር ፍልሰት እያደር እየባሰበት አሁን የሚሰራውስ ምን ያህል ያስተነፍሰናል? ተሰራ የሚባለው መንገድ እኮ ገና እንደተከፈተ ይጠበን ጀምሯል ሲል ዲያስፖራው ሎካሉ ቀበል አድርጎ ስራ ያጣ መነኩሴ ማለት አንተ ነህ፣ ደግሞ ሌላ መንገድ ይቆፈራላ፣ የሰፋውን ማስፋት ከዚያም እንደገና ማስፋት፣ እድሜ ለቻይና በደህና ቀን በቁጥርም በስራም በልጠውን እነሱ እያሉ ምን እንዳንሆን ብናጣም እነሱ አሉ። የሚሰጡት የሚቸሩት የሚሰሩት ሁሉ ነገር ልክ እንደ ጫማቸው ቶሎ የሚያልቅ አድርገህ በዚህ ትብሰለሰላለህ ሲለው ሁላችንንም ፈገግ አስባለን። አንዳንዴ እኮ ምክንያት እየፈለግን ፈገግ ካልን እንደ ሐምሌ ዳመና አኩርፈን ሕይወታችንን በጭጋግና ጭጋግ እናደርገዋለን። ፈገግ በሉ። በቀደም ዕለት አንዱ በጠዋት ወጥቶ የቤቴን በር ያንኳኳል። ቁርሴን እየቀማመስኩ አንድ አስገራሚ ዜና ከቴሌቪዥን እየሰማሁ ነበር። ማን ይሆን ብዬ ስከፍት አንበርብር አንተ ደልሃቶሃል፣ አንበርብር አንተ ደልቶሃል፣ ቁርስህን ያለ ሐሳብ እየበላህ ነው። እኛ አለን እንጂ ቤት ደረሰን ብለን ሰፍ ስንል ወሽመጣችን የተበጠሰው እያለ አልፎኝ ወደ ሳሎኑ ገባም። በቴሌቪዥኑ የቀረበው ዜና ከሰውየው ብስጭት ጋር ተገጣጥሞብኝ አንተም ቤት ደርሶህ ነበር ወይስ ምን ሆነ ነው ብዬ ስጠይቀው አንበርብር ከ1997 ጀምሮ ወጥሬ እየቆጠብኩ አሁን ቤት ላገኝ ነው ስል የዳታ ማጭበርበር ተፈጸመ ብለው እድላችን ላይ ሲቆምሩ አይታይህም እንዴ ብሎ ጮኸም። ልብ በሉ እንግዲህ እኔ እንደ ተራ ደላላ እንጂ የከተማ ከንቲባ ወይም ሹም አይደለሁም። ሰውየው በንዴት ውስጥ ሆኖ ካልቻሉ ለምን ስልጣናቸውን ለቀው መምራት ለሚችል አያስረክቡም እያለ በቆምኩበት እንደ አበደ ሰው በሩን በርግዶ ሄደም። ይህ ንዴት የዚህን ምስኪን ሰውዬ ብቻ አልመሰለኝም። ብዙዎች እንዲህ እየሆኑ እንዳሉ የተረዳሁት ሰላም አውለኝ ብዬ ከቤቴ ከወጣው በኋላ ነበር። ወገኖችም ዘንድሮ ምን ይሆን የገጠመን ለማለት ብዙም ምርምር የሚጠይቅ አልመሰለኝም። የሌባው፣ የሴረኛውና የአሻጥረኛው ብዛት ከሚታሰበው በላይ የሆነ።
ሰላም ጤና ይስጥልን። የኬቲ ሚዲያ አድማጭ ተመልካቾች፣ እንደምን አላችሁ? ኬቲ ሚዲያ ወቅታዊ ዜናዎችን፣ አዝናኝና አስተማሪ ቁም ነገሮችን፣ የቀጥታ የውይይት ፕሮግራሞችን፣ ቃለ መጠይቆችንና ሌሎች አስተማሪ መረጃዎችን ይዞላችሁ ሲቀርብ እንደምትደሰቱበትና ቁም ነገር እንደምትጨብጡበት በመተማመን ነው። ስለምትከታተሉንና አስተያየት ስለምትሰጡን እናመሰግናለን። ቤተሰብ ያልሆናችሁ ቤተሰቦቻችሁ በማድረግ በየጊዜው የምንለቃቸውን መረጃዎች ይደርሶት ዘንድ የደውል ምልክቷን እንዲጫኑ በአክብሮት እየጠየቅን ቤተሰቦት ስላደረጉን እጅግ እናመሰግናለን። አብራችሁን ሁኑ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኬቲ ሚዲያ ቤተሰቦች እንደምን አላችሁ? ደላላው የኮንዶሚኒየም ቤት ያለህ አትሉም ወይ ይላል። ሰላም ሰላም እንላለን በድጋሜ። አዛውንቱ ባሻዬ ዘንድ ጎራ ብዬ ጎረቤት ብቻውን ቡና የሚጠጣበት ዘመን መጣ እያልን እንጫወታለን። አንዳንዴ ነገረ ስራችን ሁሉ ጨዋታ ብቻ ይሆን የለ? ይህንንስ ማናየብን? በሩቅ እንደምንሰማው የቢል ጋጋታ ቀልባችንን አስጨንቆ የሚይዝበት ቀን እስኪመጣ ቶሎ ቶሎ መጫወቱ የሚሻል ይመስለኛል። ያው እኛ ሀገር እንደምታውቁት ሁሉ ነገር በ cash አይደል? አደራ ደግሞ እንዲህ ስላችሁ ስራውን ትታችሁ ለ cash ብቻ የሚፈልግ ወሬ ወዳድ ስትሰበሰቡ እንዳትሉ። ሆሆ ዘንድሮ ሰው አላውቅ ያለው አመራር የሚስተካከልበትን ቀን ብቻ ሳይሆን ነገር የሚመጣበትን ቀዳዳ እኮ ነው። እናም ጨዋታችን መሃል ሳልፍ ሳገድም ስወጣ ስወርድ ከተማው እየተብላላ ሲሳለቅበት የሰማሁትን ተረብ ለባሻዬ አካፈልኳቸው። እንዲያው በልቶ ብቻ ማደር እየከፋብን ቢሄድ ይሄን ያህል እጅ መስጠት የለብንማ። ታዲያስ ለአንዳንዱ ሰው እኮ ጨዋታ ምግብ ነው። እናም ባሻዬ ፈገግ ብለው ይሰሙኛል፣ እኔም አወራለሁ። የግድ ነዋ። በአሁኑ ዘመን እየተወለዱ ላሉ ህፃናት ልጆች የሚወጡ ስሞች ምን እየተባሉ እንደሆነ ሰምተዋል ስላቸው ባሻዬን ስላቅ መሆኑን አስቀድሞ ገብቷቸው እንኳን ይችን የዝንብ ጠንጋራ እናውቃለን በሚል አስተያየት እያዩኝ በል እስኪ ንገረኝ ይሉኛል። ኮንዶሚኒየም በዝብዜ፣ ጥላቻ ገዳዬ፣ ውሃ ብርቄ፣ ስናፍቅሽ መብራቴ፣ ኑሮዬ ጭንቄ፣ ያሳስበኛል ደህንነቴ፣ ሌብነት ስራዬ ስላቸው አቋርጠውኝ የሚጠጡት ቡና ትን እስኪላቸው ካንጀታቸው ስቅስቅ ብለው ሳቁ። አለቀሱ ልል መስሏችሁ ደስ ሊላችሁ ነበር አይደል? መቼም የሰው ሐዘንን እንጂ የሰው ደስታ የሚያስደስተው ሰው ከጠፋ ሰነበተ። ለመሆኑ የቱ ነው ለሴት የቱ ነው ለወንድ የወጣው ቢሉኝ እኔ ምኑን አውቄ ሲሉ የሰማሁትን ነው የምነግሮት አልኳቸው። ችግሩም ክፋቱም ጾታ መልክና ቀለም ሳይለይ እንደ ሐምሌ ዝናብ ለሁሉም እየተዳረሰ ምን ይለኛል ብለው ነው አልኳቸው። እንዲህ ስንጫወት ቆይተን የዘመኑ ተንኮል ቃላት ማዋደድ ላይ ተገድቦ ቢቀር ምንኛ ሸጋ ነበር ብለው ሲመሰጡ አየኋቸው። ባሻዬ እንዲያ ሲሉ የዲሞክራሲው አየር እንደ ልብ መንፈስ የጀመረ ቀን ከሐሳብ ልዩነትና ከቃላት ምልልስ አልፈን የምንሻገረውን ድልድይ በሐሳባቸው እያፈረሱ ያሉ ይመስላል። ያው የጠብ ግድግዳን አፍርሰን የፍቅር ድልድይን እንገንባ አይደል ዘመኑ። ደግሞስ ቢዘገይ እንጂ ይቀራል ብላቸው ነው ይመስላል።
እናላችሁ እንደ ወሬ ሁሉ የከተማው በሰው አቅሉን እየሳተ መዋከቡንና መጨናነቁን ስታዘብ አእምሮዬ ፈጥኖ የሚያስበው ብዙ ነው፣ በጣም ብዙም። በተለይ በተለይ የህዝቡ ቁጥር ማሻቀብና የኑሮ ውድነቱን ነገር ሳስብ ደግሞ አእምሮዬን ዞር ያደርገዋል። የኑሮ ውድነት የዋጋ ግሽበቱማ ሆድ ይፍጀው። አንድ ዲያስፖራ ወዳጄ የድሮ አፍሮ አራዳ የነበረ ሌተናል ኮሎኔል መንግስቱ ኃይለ ማርያም እንኳን ህዝቡን ተፈጥሮን በቁጥጥር ስር ማድረግ እስኪያምራቸው ድረስ አዲስ አበባን አየር በነፃ የተነፈሰ፣ እኔማ ይቺ ከተማ እንዳላደግኩባት ሆና ነው የተለወጠችብኝ። የማውቃቸው ህንፃዎች የጣቶችን ቁጥር አልሞሉም ሲሉኝ ነበር። ይህን ሲለኝ አጠገቤ ተቀምጦ የሚያዳምጥ አዳናቂ ወዳጃችን ጣልቃ ገብቶ ታዲያ በፊውዳሎች የስግብግብነት አባዜ በመደብ ተከፋፍለን በተቧቀስንበት ዘመን ምን ሊሰራ ፈልገህ ኖሯል? እድሜ ለበፊቱም ሆነ አሁን ላለው መንግስታችን ባገኘው አጋጣሚ ሁሉ መጠቀም ለቻለ የባለጸግነት ካባን እየደፋ ከተማችንን አስዋባል፣ ማለቴ ያስዋበልን እያለ ነገር ሲያዳምቅ ወዳጄ ድንገትና ውበትን በህንፃ ገድበ ህዝብ ላይ ካልሰራ የተሰራው ሁሉ ገለባ ነው ብሎ ቆሌውን ገፈፈልኝ። እንዲህ ነው እንጂ አልኩኔ ደግሞ በበኩሌ ከህንፃውና ከተንቦረቀቀው ከተማችን በላይ የሆነው የህዝብ ቁጥር ውል እያለኝ ትክዝ ብዬ በከፊል ነበር የማዳምጣቸው። በተስፋና በፍርሃት አጮልቀን የምናየው ነጋችንን እንደምናይበት መነጽር መጨለምና መብራቱን አነጻጽረን የነበረው ታዲያ በዲያስፖራውና በሎካሉ ወዳጄ የሐሳብ ሙግት ነው። የቤት ችግር እያንገበገበና የህዝቡ ወደ መሃል አገር ፍልሰት እያደር እየባሰበት አሁን የሚሰራውስ ምን ያህል ያስተነፍሰናል? ተሰራ የሚባለው መንገድ እኮ ገና እንደተከፈተ ይጠበን ጀምሯል ሲል ዲያስፖራው ሎካሉ ቀበል አድርጎ ስራ ያጣ መነኩሴ ማለት አንተ ነህ፣ ደግሞ ሌላ መንገድ ይቆፈራላ፣ የሰፋውን ማስፋት ከዚያም እንደገና ማስፋት፣ እድሜ ለቻይና በደህና ቀን በቁጥርም በስራም በልጠውን እነሱ እያሉ ምን እንዳንሆን ብናጣም እነሱ አሉ። የሚሰጡት የሚቸሩት የሚሰሩት ሁሉ ነገር ልክ እንደ ጫማቸው ቶሎ የሚያልቅ አድርገህ በዚህ ትብሰለሰላለህ ሲለው ሁላችንንም ፈገግ አስባለን። አንዳንዴ እኮ ምክንያት እየፈለግን ፈገግ ካልን እንደ ሐምሌ ዳመና አኩርፈን ሕይወታችንን በጭጋግ እናደርገዋለን። ፈገግ በሉ። በቀደም ዕለት አንዱ በጠዋት ወጥቶ የቤቴን በር ያንኳኳል። ቁርሴን እየቀማመስኩ አንድ አስገራሚ ዜና ከቴሌቪዥን እየሰማሁ ነበር። ማን ይሆን ብዬ ስከፍት አንበርብር አንተ ደልሃቶሃል፣ አንበርብር አንተ ደልቶሃል፣ ቁርስህን ያለ ሐሳብ እየበላህ ነው። እኛ አለን እንጂ ቤት ደረሰን ብለን ሰፍ ስንል ወሽመጣችን የተበጠሰው እያለ አልፎኝ ወደ ሳሎኑ ገባም። በቴሌቪዥኑ የቀረበው ዜና ከሰውየው ብስጭት ጋር ተገጣጥሞብኝ አንተም ቤት ደርሶህ ነበር ወይስ ምን ሆነ ነው ብዬ ስጠይቀው አንበርብር ከ1997 ጀምሮ ወጥሬ እየቆጠብኩ አሁን ቤት ላገኝ ነው ስል የዳታ ማጭበርበር ተፈጸመ ብለው እድላችን ላይ ሲቆምሩ አይታይህም እንዴ ብሎ ጮኸ። ልብ በሉ እንግዲህ እኔ እንደ ተራ ደላላ እንጂ የከተማ ከንቲባ ወይም ሹም አይደለሁም። ሰውየው በንዴት ውስጥ ሆኖ ካልቻሉ ለምን ስልጣናቸውን ለቀው መምራት ለሚችል አያስረክቡም እያለ በቆምኩበት እንደ አበደ ሰው በሩን በርግዶ ሄደም። ይህ ንዴት የዚህን ምስኪን ሰውዬ ብቻ አልመሰለኝም።
ብዙዎች እንዲህ እየሆኑ እንዳሉ የተረዳሁት ሰላም አውለኝ ብዬ ከቤቴ ከወጣሁ በኋላ ነበር። ወገኖችም ዘንድሮ ምን ይሆን የገጠመን ለማለት ብዙ ምርምር የሚጠይቅ አልመሰለኝም። የሌባው፣ የሴረኛውና የአሻጥረኛው ብዛት ከሚታሰበው በላይ የሆነ ነው። አንድ የረሳነው ነገር ግን ያለ መሰለኝ። ማንም ምንም አስቦ ያድርግ ከላይ የሚያየው ፈጣሪ አለም። ፈጣሪን የናቀ ደግሞ ዋጋውን ያገኛል። ይሄው እየሆነ ያለው ይህ ነው። ነገሩን ከላይ ከላይ እንደ ስልባቦት አንስቼ ጨዋታዬን መጀመሬ ጥንስሱ የት መሰላችሁ? ያው የፈረደበት ማህበራዊና ፖለቲካዊ ስርዓት ነዋ። ጥንት የጋርዮሽ ስርዓት ሲጀመር እርስ በርስ መጠቃቃት ቆሞ ሰላም ብቻ ይፈልግ የነበረው የሰው ልጅ አሁን በደረሰበት ዘመን የዲሞክራሲ፣ የፍትህ፣ የመልካም አስተዳደር፣ የኔትወርክ፣ የመብራትና የውሃ ችግር እርስ በርሱ አጠማምደው የሚሉ አሉ። ሰፋ አድርገው ቢያዩት ደግሞ ዓለም በብጥብጥ እየታመሰች ነው። እንዴት ያለ ነገር ነው! አሁን እዚህ ጋር አይ የተነሱበትን አለማወቅ አትሉም? ምክንያቱስ ካላችሁ የተረከበው የሰው ልጅ ሌላው ቀርቶ ፍትህና መልካም አስተዳደር ተፈጥሮን የሚመጥኑ ስለሆኑ ነው መልሴም። ዳሩ ቆመህ ጠብቀኝ በዛና ተቸገርን። እነዚያ ጥጉን ይዘው እነዚህ መቦጨቅ፣ እነዚያን በሐሜት መዘንጠል፣ ይሄ መገዳደር ተራራውን ሜዳ ሜዳውን ሸለቆ ያደርገዋል ብሎ ማሰብ ገደለን። በአንድ ጽንፍ እያየን እንዳላየን ሆነን የምናልፈው ከንቃት ጉድለት ለሚመጣው የአስተሳሰብና የአመለካከት ወለምታ ጥቂቶች በሌላ ጽንፍ በቻሉት አቅም ከራሳቸው ነጥቀው ለሌሎች የሚቀሙት መድኃኒት አልሰራ ብሏል። እንዴት አድርጎ ይሰራልሳ? ቁመ ጠብቀኝ በዝቷል ያልኳችሁ መሳሪያውን እንዳይመስላችሁ። ቁመ ጠብቀኝ መሳሪያማ እየተሰበሰበ በጥቁር ዘመናዊ ክላሽ መቀየሩን መቼም አታጡትም። ይህ እንግዲህ ባጭሩ demand and supply አልተመጣጠነም ማለት ነው። እንግሊዘኛ እንዴት ነው? ምንም አልል አይደል? ምንም ደላላ ብሆን ፀሐይ የሞቃቸውን ቃላት እንኳ እኔ አዋፋት እያወቋቸው መጥተዋል። ለዚህ እኮ ነው ከዳር ቆሞ ማሽሟጠጥና ጠጋ ብሎ ለጥቅም ማጨብጨብ የበዛው የሚሉኝ። ለዛው በማይጣፍጥ አንደበታቸው አዛውንቱ ባሻይ ናቸው፣ እኔ አይደለሁም። አፈር ልብላላቸውና መቼም ትልቅ ሰው ትልቅ ነው። ግን የሚያሳዝናችሁ ትልቅ ሰው ለመሆን ከሚመኘው ታዋቂ ባለሀብት ሆኖ ትልቅ ሕንፃ ለመገንባት የሚጓጓው እየበዛ ትምህርት ቤቶች ተጨናንቀዋል። ወረቀት ይዞ በአቋራጭ ለመክበር። ታዲያ በዚህ አይነት በረከታችን እንደ ዳቦ በአጭር ጊዜ ተጋግሮ ቢበስል ስንካፈል እንዴት ሊሆን ነው? እረ ካሁኑ በደንብ እንጠያየቅ። ተው ግድ የለም ናእት አለ ጥበበኛው ድምፃዊ። ጸብ ያለሽ በዳቦ የሆነው የዘመኑ ትዕግስት የለሽ ሰው የማይሆነው ነገር የለም። ወጣት ባልና ሚስት ተጣልተው ኖሮ የገዛ መኖሪያቸውን ሸጠው ሊካፈሉ ሲገኝ መከራ ሲጣጣ መከራ ደልል ተባልኩ። በፍቅር ጊዜ በትዕግስትና በጥናት የተሰራውን ባለ ሶስት ፎቅ መኖሪያ አጣድፌ እንዳሻሽጠው መልእክት ደረሰኝና ቀልቤን ሳትኩ። ደላላ ነኛ።
ሰላም ጤና ይስጥልን። የኬቲ ሚዲያ አድማጭ ተመልካቾች እንደምን አላችሁ? ኬቲ ሚዲያ ወቅታዊ ዜናዎችን፣ አዝናኝና አስተማሪ ቁም ነገሮችን፣ የቀጥታ የውይይት ፕሮግራሞችን፣ ቃለ መጠይቆችን እና ሌሎች አስተማሪ መረጃዎችን ይዞላችሁ ሲቀርብ እንደምትደሰቱበትና ቁም ነገር እንደምትጨብጡበት በመተማመን ነው። ስለምትከታተሉንና አስተያየት ስለምትሰጡን እናመሰግናለን። ቤተሰብ ያልሆናችሁ ቤተሰቦቻችሁ በማድረግ በየጊዜው የምንለቃቸውን መረጃዎች ይደርሶት ዘንድ የደወል ምልክቷን እንዲጫኑ በአክብሮት እየጠየቅን ቤተሰቦት ስላደረጉን እጅግ እናመሰግናለን። አብራችሁን ሁኑ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኬቲ ሚዲያ ቤተሰቦች እንደምን አላችሁ? ደላላው የኮንዶሚኒየም ቤት ያለህ አትሉም ወይ ይላል። ሰላም ሰላም እንላለን በድጋሜ። አዛውንቱ ባሻዬ ዘንድ ጎራ ብዬ ጎረቤት ብቻውን ቡና የሚጠጣበት ዘመን መጣ እያልን እንጫወታለን። አንዳንዴ ነገረ ስራችን ሁሉ ጨዋታ ብቻ ይሆን የለ? ይህንንስ ማናየብን? በሩቅ እንደምንሰማው የቢል ጋጋታ ቀልባችንን አስጨንቆ የሚይዝበት ቀን እስኪመጣ ቶሎ ቶሎ መጫወቱ የሚሻል ይመስለኛል። ያው እኛ ሀገር እንደምታውቁት ሁሉ ነገር በ cash አይደል? አደራ ደግሞ እንዲህ ስላችሁ ስራውን ትታችሁ ለ cash ብቻ የሚፈልግ ወሬ ወዳድ ስትሰበሰቡ እንዳትሉ። ሆሆ ዘንድሮ ሰው አላውቅ ያለው አመራር የሚስተካከልበትን ቀን ብቻ ሳይሆን ነገር የሚመጣበትን ቀዳዳ እኮ ነው። እናም ጨዋታችን መሃል ሳልፍ ሳገድም ስወጣ ስወርድ ከተማው እየተብላላ ሲሳለቅበት የሰማሁትን ተረብ ለባሻዬ አካፈልኳቸው። እንዲያው በልቶ ብቻ ማደር እየከፋብን ቢሄድ ይሄን ያህል እጅ መስጠት የለብንማ። ታዲያስ ለአንዳንዱ ሰው እኮ ጨዋታ ምግብ ነው። እናም ባሻዬ ፈገግ ብለው ይሰሙኛል፣ እኔም አወራለሁ። የግድ ነዋ። በአሁኑ ዘመን እየተወለዱ ላሉ ህፃናት ልጆች የሚወጡ ስሞች ምን እየተባሉ እንደሆነ ሰምተዋል ስላቸው ባሻዬን ስላቅ መሆኑን አስቀድሞ ገብቷቸው እንኳን ይችን የዝንብ ጠንጋራ እናውቃለን በሚል አስተያየት እያዩኝ በል እስኪ ንገረኝ ይሉኛል። ኮንዶሚኒየም በዝብዜ፣ ጥላቻ ገዳዬ፣ ውሃ ብርቄ፣ ስናፍቅሽ መብራቴ፣ ኑሮዬ ጭንቄ፣ ያሳስበኛል ደህንነቴ፣ ሌብነት ስራዬ ስላቸው አቋርጠውኝ የሚጠጡት ቡና ትን እስኪላቸው ካንጀታቸው ስቅስቅ ብለው ሳቁ። አለቀሱ ልል መስሏችሁ ደስ ሊላችሁ ነበር አይደል? መቼም የሰው ሐዘንን እንጂ የሰው ደስታ የሚያስደስተው ሰው ከጠፋ ሰነበተ። ለመሆኑ የቱ ነው ለሴት የቱ ነው ለወንድ የወጣው ቢሉኝ እኔ ምኑን አውቄ ሲሉ የሰማሁትን ነው የምነግሮት አልኳቸው። ችግሩም ክፋቱም ጾታ መልክና ቀለም ሳይለይ እንደ ሐምሌ ዝናብ ለሁሉም እየተዳረሰ ምን ይለኛል ብለው ነው አልኳቸው። እንዲህ ስንጫወት ቆይተን የዘመኑ ተንኮል ጨረታዎችን በህጋዊ መንገድ ተወዳድሮ ማግኘት ፈተና የሆነባቸው ዜጎች ብሶትና ምሬት ጣራ ነክቷል። ህጋዊው መንገድ እኩል ተጠቃሚነትን የሚደግፍ አሰራር ቢሆንም ህገወጥነት የበላይነት ይዞ የጥቂቶች መፈንጠዣ ሆኗል። በዚህም አይነት ዓይን አውጣ አሰራር ምክንያት ብዙሃን እየተገፉ ጥቂቶች በአቋራጭ ባገኙት ሲሳይ ይከብራሉ፣ ይፈነጥዛሉ። አሰራሮች ግልጽነትና ተጠያቂነት ስለሌላቸው በህጋዊ መንገድ መንቀሳቀስ እንደ ሞኝነት በተቆጠረበት በዚህ ዘመን ህገወጡን ጎዳና መያዝ ደግሞ የብልጥነት መለያ ከሆነ ውሎ አድሯል። ብልጥነቱ ግን አገርን እየገዘገዘ ህዝብን እያስለቀሰ ነው። በዜጎች መካከልም ደረጃ እያወጣም የኢትዮጵያዊነትን አኩሪ እሴቶች እየሸረሸረም። በአንድ አገር ሰላም የሚኖረው ዜጎች ማህበራዊ ፍትህ አለ ብለው ሲያምኑ ነው። ጥቂቶች በማይታመን ፍጥነት የሀገሪቱን ሀብት ሲቀራመቱና ብዙሃኑ ከድህነት ወለል በታች ሲኖሩ ስለ ሰላም መነጋገር ፈጽሞ አይቻልም።
ብዙሃኑ ሕዝብ የሚፈለግበትን ግብር በአግባቡ ሲከፍል፣ ጥቂቶቹ በቢሊዮን የሚቆጠር ሀብት ሲሰውሩ ማህበራዊ ፍትህ ስለሚጠፋ ብጥብጥ ይነሳል። ሀገራችን ላይ እያየን ያለው እሱን ነው። ጥቂቶች የሀገሪቱን መሬት ወረው እየቸበቸቡ ሲከብሩና ቢጤዎቻቸውን ሲያበለጽጉ፣ ብዙሃኑ አንጀታቸውን አስረው የሚቆጥቡለትን የጋራ መኖሪያ ቤት በልዩ ሁኔታ እየተባለ ለማንም ሲታደል ሀገር ሰላም አይሆንም በጭራሽ። በቂ የሆነ ምግብ፣ ልብስ፣ የትምህርትና የጤና አገልግሎት፣ ለኑሮ ተስማሚ የሆነ መኖሪያ ወዘተ የሌለው ሰርቶ አደር ሕዝብ በብዛት በሚኖርባት ሀገር ውስጥ ምንም አይነት እሴት ሳይጨምሩ የሚንደላቀቁ ሰዎችን ማየት እጅግ አሳፋሪ ነው። ለሀገር ሕልውናም አደጋም ነው። የሀገር ሕልውና የሚያሳስባቸው ወገኖች እንዲህ አይነቱን ኢፍትሐዊነት ለማስወገድ መረባረብ ይጠበቅባቸዋል። ማህበራዊ ፍትህ የዜጎች ሰብአዊና ዴሞክራሲያዊ መብቶቻቸው የሚከበሩበት፣ በሁሉም መስኮች ጥቅሞቻቸው በአግባቡ የሚስተናገዱበት፣ በጥረታቸው መጠን የሚያገኙበት፣ በሕግ ፊት እኩል የሚሆኑበት፣ ሀሳባቸውን በነጻነት የሚገልጹበት፣ የመንግስት ጥበቃ የሚያገኙበት፣ በሕጉ መሰረት ብቻ የሚዳኙበት ወዘተ ማዕቀፍ መረጋገጥ ይኖርበታል። ማህበራዊ ፍትህ እንዲሰፍን ከፍተኛው ኃላፊነት ያለበት በህዝብ የተመረጠ መንግስት ነው። ይህ አይነቱ መንግስት አሰራሩ ግልጽነትና ተጠያቂነት ስላለበት ለህዝብ ፈቃድ ታዛዥ በምትናጥ ሀገር ማህበራዊ ፍትህ እንዲሰፍን ከፍተኛ ኃላፊነት ያለበት በህዝብ የተመረጠ መንግስት ነው። ይህ አይነቱ መንግስት አሰራሩ ግልጽነትና ተጠያቂነት ስላለበት ለህዝብ ፈቃድ ታዛዥ ነው። ኃላፊነቱን በአግባቡ ይወጣል። በመልካም አስተዳደር እጦት፣ በፍትህ መዛባትና በሌብነት በምትናጥ ሀገር መንግስት ኃላፊነቱን በአግባቡ ይወጣ ብለን እንጠይቃለን። ችግሮቹ መኖራቸውን አምኖ እርምጃ ለመውሰድ እየሰራሁ ነኝ ከማለት ውጭም ጠብሰቅ ያለና የሚያረካ እርምጃ ቢወስድ ይመረጣል ባይነን። በእነዚህ ችግሮች የተማረረ ህዝብ በየቦታው ምሬቱን እየገለጸ ነው። የፈለገውን ያህል ለማድበስበስ ቢሞክርም የህዝብ ብሶት ገንፍሎ ከወጣ ለሀገር ህልውና አደገኛ ነው። የህዝብን የልብ ትርታ እያዳመጡ ምላሽ መስጠት የወቅቱ አንገብጋቢ ጥያቄ ነው። ከመጠን በላይ የሆነ የሀገር ሀብት እየተዘረፈም ጥቂቶች አላግባብ የሚበለጽጉበትን ህገወጥ እንቅስቃሴ ማስቆምና የሰዎችን በህይወት የመኖር መብት፣ ሰብአዊና ዲሞክራሲያዊ መብቶች፣ የመናገር ነጻነቶች፣ በፈለጋቸው ቦታ የመንቀሳቀስ፣ የፈለጋቸውን የስራ ሁኔታ መርጠው የመስራትና የመበልጸግ መብት የማስጠበቅ የመንግስት ኃላፊነት ነው። ኃላፊነት ብቻም ሳይሆን የህልውናውም ጉዳይ ሊሆን ይገባል። ህዝብ ጥያቄ ሲያነሳ በቅጡ አዳምጦ ምላሽ መስጠት ሲገባ ያልሆነ አታካሮ እየፈጠሩ ግጭት እንዲባባስ ማድረግ፣ ሰዎች ሀሳባቸውን በነጻነት ስለገለጹ በተገኙበት ማፈንና ማሰቃየት፣ ቤተሰቦቻቸውን ለጭንቀት መዳረግ ማብቃት አለበት። የህዝብ ጥያቄዎችን በማፈንና የተመጣጠነ ትርጉም በመስጠት የጥጋበኞችን አጀንዳ ማራመድ ሀገርን ይጎዳል። በዝርፊያ በሚገኝ ጥቅም ልባቸው የተደፈነ ወገኖች ማህበራዊ ፍትህ እንዳይኖርና ተጠያቂነት እንዳይነሳባቸው የህዝብን ድምፅ ከማፈን ወደ ኋላ አይሉም። ህግ መከበር አለበት የሁላችንም ጥያቄ ነው። መንግስት በህግ የሚገደድበትን አሰራሩን ለህዝብ ግልጽ ያድርግ፣ መሸፋፈኑን ይብቃም። በመንግስት መዋቅር ውስጥ የተሰገሰጉ ብቃት የሌላቸው፣ ከዝርፊያ በስተቀር ምንም የማይታያቸው፣ የሀገርና የህዝብ ጉዳይ የማያሳስባቸው፣ ከጠባብ ቡድናዊ ፍላጎት የዘለለ ዓላማ የሌላቸውና በደመ ነፍስ የሚኖሩ በቃችሁ ሊባሉ ይገባል። አንዳችም እሴት ሳይጨምሩ በንፋስ አመጣሽ ጥቅማ ጥቅም መክበር ሲለመድ ህጋዊ መንገድ እየተተወ ስርዓት አልበኝነት እንዲሰፍን ጥርጊያውን የማያመቻቹ የመንግስት ባለስልጣናት፣ ባለሀብቶችና ግለሰቦች የሰው ሕይወት እንደ ቅጠል እየረገፈም ኃላፊነታቸውን በአግባቡ ያልተወጡ ለግድያና ዘረፋ፣ ለመፈናቀሉና ለኢኮኖሚ መዋዠቁ እጃቸው በቀጥታም ይሁኑ በተዘዋዋሪ ያለበት ኃላፊዎችና ግለሰቦች ለሕግ ቀርበው አስፈላጊውን ቅጣት እንዲሰጡ ወይም እንዲያገኙ መደረግ ይኖርበታል። ይህ ደግሞ ጸረ እኩልነትና ጸረ ፍትሐዊነት ስለሆነ ይዞት የሚመጣው አደጋ ከባድ ነው። ሌብነት የሚንሰራፋው ግልጽነትና ተጠያቂነት ሲጠፋ እንደሆነ ይታወቅልን። እረ ይታወቃል። ሆድ ሲያውቅ ዶሮ ማታ፣ አውቆ የተኛን ቢቀሰቅሱት አይሰማም እንዲሉ ሆነ እንጂ ነገሩ። ባሳለፍናቸው 4 ዓመታት ስንቱ ሕይወት ተቀጠፈም፣ ስንቱ ንብረት ተዘረፈም፣ ስንቱ ሰው ከቀየው ተፈናቀለም፣ ስንቱ በጅምላ በዶዘር እየተቆፈረ እንዳፈር ተደፋም፣ ሕይወቱ በከንቱ እርስ በርሱ ወንድም በወንድሙ ላይ፣ እህት በእናቱ፣ ልጅ በእናቱ፣ የአንድ እናት ልጆች እርስ በራሳችን እንዴት እንዲህ ልንጫረስ ቻልን? መንግስት ስራውን በአግባቡ ሊከውን ይገባል እንላለን። አምላከ እግዚአብሔር የቀደመ ሰላማችንን ይስጠን፣ ፍቅርና አንድነታችንን ያጽና ይመልስ። ውሎዬን አበቃው። በሚቀጥለው በሌላ ርዕስ እስክንገናኝ ቸር ሰንብቱልኝ። መልካም ቀን እንዲሆንላችሁ እመኛለሁ። ሰላም እግዚአብሔር ከእናንተና ከመላ ቤተሰቦቻችሁ ከምትወዷትና ከምትወዳችሁ ውድ ሀገራችሁ ይሁን። አሜን። ሰላም።
አብራችሁን ስለነበራችሁና ውድ ጊዜያችሁን ሰውታችሁ ስለሰጣችሁን አስተያየት ክብረት ይስጥልን። ሰላምና አንድነታችንን የሰላሙ ባለቤት የድንግል ማርያም ልጅ ይስጠን። ቸር ሰንብቱ። ሰላም ከእናንተና ከመላ ኢትዮጵያውያን ኤርትራውያንና ሕዝቦቻቸው ጋር ይሁን። ሰላም።